በተጨማሪም አርትስ 168 መዳረሻ ካደረገባቸው ስፍራዎች መካከል በጣሊያን Cultural Institute በአርቲስት ሚሊዮን ብርሃኔ ስዕላዊ ቅኔ በሚል ርዕስ የተዘጋጀ የስዕል አውደ ርዕይ የመክፈቻ ዝግጅት ነበር።
ስራዎቼን ለማየት እና ለመጠየቅ ስለመጣችሁ በጣም አመሰግናለሁ። ስሜ ሚሊዮን ብርሃኔ ይባላለሁ። ሙያዬ ሰዓሊ፣ ቀራጺ፣ ትንሽ ትንሽ ደግሞ ዲዛይነር፣ ልብስ ሰራለሁ። ትንሽ አንዳንዴ ሀሳብ ሲመጣልኝ ደግሞ ጽፋለሁ። የሙሉ ጊዜ ሰዓቴ ግን ሰዓሊና ቀራጺ ነው። የዛሬው ኤግዚቢሽን ወይም የተገናኘንበት ሀሳብ ስራው እንዲህ ነው የሚባል አንድ ርዕስ የለውም። ምክንያቱም በተለያየ ጊዜ የተሰሩ ስራዎች ናቸው እና በተለያየ ሀሳብ ዙሪያ የተሰሩ ናቸው። አብዛኛው ስራዎች painting፣ የቀለም ቅብና ከተለያየ material ጋር በማደባለቅ የተሰሩ ናቸው። የተለያየ ርዕስም ነው ያላቸው። ስራዎች ከ40 በላይ ነው ያሉት የአሁኑ ኤግዚቢሽን ላይ።
ይህንን አውደ ርዕይ ጉብኝት ለማድረግና የመክፈቻ ዝግጅቱን ለመታደም የተለያዩ የዚህ ጥበብ አፍቃሪያን የተገኙ እንደነበርና ብዙ ሀሳብን የሚያንጸባርቁ ስዕሎች ሲያጣጥሙ የቆዩበት መድረክ ሲሆን አርትስ 168ም በስፍራው በመገኘት እንዲህ ቃኝቶታል።
አንደኛው ከሰራኋቸው ሀሳቦች group ውስጥ ስለ ኖህ መርከብ፣ ስለ ጊዜው፣ ኢትዮጵያ ውስጥ ያለው ጊዜያዊ ችግር እና መፍትሄውስ ምንድን ነው የሚል፣ ምን ቢሆን ነው የሚመለሰው ሰላሙ፣ እንዴት ብናደርግ ነው የሚል ሀሳብ፣ እሱን ከኖህ ጊዜ ጋር እንደገና ታጥቦ መጽዳት የሚባል አለ አይደል? በሀሳብ ሰው ሳይሞት እንደ አዲስ መወለድ መፈጠር ይችላል እና በሀሳብ መፈጠር ይችላል እንደገና። ያንን ሀሳብ ከኖህ ዘመን ጋር በማገናኘት ነው የሰራሁት። ሀገሬን ወይንም ዓለም ላይ ያለውን ችግር፣ ክፋት፣ ስደት፣ ጦርነት። ሁለተኛ ሚዲያውስ ለምን ሰው ታሞ ሲድን ዜና አይሆንም? ለምን አንድ ሰው ማለት መልካም ነገሮች ለምን ዜና አይሆኑም? ሁልጊዜ ዜና ወይም በጣም በሰፊ ሽፋን እነዚያውም ሰበር ዜና ብሎ ያለ ሰዓቱ የሚገባው ክፉ ነው፣ መጥፎ ነው። ያ ደግሞ attraction፣ ይሄ ክፉ ክፉን ይስባል፣ መጥፎ መጥፎን ይስባል። በዚህ ምክንያት ያው እየተጠፋፋን እየባሰን የመጣው። ስለዚህ እስቲ ይጽዳ፣ ይታጠብ፣ እንደ ኖህ ጊዜ እስቲ እነዚህ ነገሮች እናስወግድና አዲስ ሰላማዊ የሆነ ሀገር ወይም ህይወት እንፍጠር የሚል ሀሳብ ነው ያለው የኖህ መርከቡ ስራዎች በኖህ መርከብ ዙሪያ የሰራኋቸው። እሱም በተለያየ ቴክኒክ ነው። አንደኛው በኢትዮጵያዊ የሆነ አሳሳል፣ ጥንታዊ የሆኑ አሳሳሎች፣ ሌላው ከተለያዩ የመጽሔት፣ ታይምስ መጽሔት ሊሆን ይችላል፣ ጋዜጣ ሊሆን ይችላል፣ ሪፖርት የተደረጉ የጦርነት ወይ የስደት መጽሔቶች ከነሱ እየወሰድኩ፣ ለምን እውነታውን ነው ማሳየት የምፈልገው። ራሴ የፈጠርኩት ጦርነትና ስደት የለም አይደል? እና ያንን ነው እየሰበሰብኩ ስዕሌ ላይ mix እያረኩ የሰራኋቸው። ሌላው ሰው፣ አንድ ሰው ስንት ነው የሚል ሀሳብ አለ። ልክ እንደ ማክስ ወይም ጭንብል የምንለው አለ አይደል? ልክ እንደዛ አንድ ሰው ስንት ነው character ኡ፣ ስንት ፊት አለው? አንድ ሰው በየቦታው ከቤተሰቡ ጋር፣ ከስራ ቦታው ጋር፣ ከጓደኞቹ ጋር ስንት ሰው ነው? ስንት አይነት personality አለው? ያንን ለመግለጽ አንድ ሰው ስንት ነው? እንቆቅልሽ ነው። አንድ ሰውን አወቅኩት ይሄ ነው ብሎ ለመግለጽ ይከብዳል። አንድ ሰው ስንት ነው ሲባል ብዙ ነው ነው የኔ መልስ እና በእሱም ዙሪያ የሰራኋቸው አሉ። አንድ ሰው ስንት ነው? ስንት ፊት አለው? ስንት ባህሪ ያለው? ሌላኛው እንቅልፍ ነው። እዚህ ኤግዚቢሽን ላይ ሌላኛው ስራዬ የተካተተው ስለ እንቅልፍ የሰራሁት አለ። እንቅልፍና ጉዞ፣ እንቅልፍና ህይወት፣ እንቅልፍ በየመኪና ውስጥ፣ በየመንገዱ ላይ፣ ካፌ ውስጥ እንቅልፍ፣ ቡና እየተጠጣ እንቅልፍ፣ መመሪያ እየተሰጠ ወይም ክፍል ውስጥ ስብሰባ ላይ እንቅልፍ እና ይህንን ለማየት ሞክሬያለሁ። እንቅልፍና ህይወት። ሌላው አቀማመጥ ወይም cityscape የከተማ አቀማመጥ የምንለው እነሱንም ትንሽ ለመዳሰስ ሞክሬያለሁ። ስለዚህ የዚህ ኤግዚቢሽን ጠቅለል አድርጎ ያለው ሀሳብ ያው ህይወት ጉዞ ነው። እንግዲህ ጥበብ ሂደት ነው አይደል? ያንን ሂደት አሁን ያለሁበትን የአሳሳል ወይም የሀሳብ ደረጃ ይገልጻል። ነገ ደግሞ ወዴት እንደሚሄድም መነሻ የኋላዬን እያየው ቀጥላለሁ። ስለዚህ አሁን ያለሁበትን ይዤ ነው እዚህ ላይ የቀረብኩት። ስለመጣችሁ፣ ስላያችሁልኝ፣ ስለጠየቃችሁኝ፣ እንግዳ ስላረጋችሁኝ አመሰግናለሁ። እንዲሁም Italian Culture ይህንን ቦታ እንዳሳይ ስራዎቼን ወዶ ጊዜ ሰጥቶ እዚህ ስለጋበዘኝ በጣም አመሰግናለሁ።